እንዴት አረፈዳችሁ? ይሄ የእምነት መንገድ የጀመሩት ሰዎች አይሁዳውያን ናቸው። የእምነትን መንገድ ሲጀምሩ ስትማሩ እንደቆያችሁ ከግብፅ ወደ ከነአን ለመሄድ ነው የጀመሩት። ግን በጣም በሚያሳዝን ሁኔታ አልገቡም። ሁለት ሰው ብቻ ነው የገባው። በጣም በሚያሳዝን ሁኔታ ያ ሁሉ ሕዝብ ወጥቶ አብዛኛዎቹ ወይም አብላጫዎቹ የቀሩት መንገድ ላይ ነው። I think መንገድ ላይ ለመቅረታቸው መሰረታዊው ምክንያት ዛሬ የምናየው ጉዳይ ነው ብዬ አስባለሁ። በእርግጥ ምዕራፍ 7ን ነው፣ ትንሽ ወደ ምዕራፍ 5ም ምዕራፍ 6ም ሄድ መጣ እላለሁኝ። አንዳንድ ነገሮች ከወደዛም የምንስባቸው ነገሮች ስላሉና በዚህ በእምነት መንገድ ውስጥ ወይም በዚህ በእምነት ጉዞ ውስጥ የእምነትን መንገድ እንዳንጨርስ፣ የእምነትን ጉዞ እንዳናጠናቅቅ እና ከነአን ወይም ጽዮን እንዳንደርስ የሚያደርገን ምክንያት ምንድን ነው? እሱ በዚህ ዘመን ሁላችሁ እንደምታውቁ ብዙ ውዝግቦች አሉ። በነገረ መለኮት ሰዎች አካባቢ ብዙ የሚነሱ አሁን አሁን አድካሚ የሆኑ ፍልስፍናዎች በጣም ብዙ አሉ። ዝም ብሎ ጉንጭ አልፋ የሆኑ ንትርኮች ለሕይወት የማይሆኑ እና የሕይወትን ነገር ከእግዚአብሔር ቃል መካፈል፣ የሕይወትን ነገር ከእግዚአብሔር ቃል ውስጥ ማግኘት በጣም አስፈላጊ እንደሆነ አስባለሁ። ስለዚህ አንዳንድ ሰዎች በዚህ ዘመን ምን ብለው ይናገራሉ? አንድ ጊዜ ዳን እንጂ፣ ልክ እንደ እንትን አንዴ እግሬ ብቻ አሜሪካ ይግባ የሚሉ ሰዎች፣ አንድ ጊዜ ብቻ ዳን እንጂ ምንም ችግር የለውም የሚሉ ሰዎች አሉ። መጽሐፍ ግን እንደሱ አይልም ዘመዶች፣ እንደሱ አይልም። አንዴ ብቻ ዳን እንጂ በቃ ግድ የለም ትደርሳለህ፣ ምንም ችግር የለም አይልም። መጽሐፍ እንደሱ አያስተምርም። ከዳኑ በኋላ ድህነታችን ራሱ፣ የተጠራንለት የእምነት መንገድ ራሱ እውነት ነው። ለመዳን ምንም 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 በቃ ምንም ነገር ማድረግም አንችልም፣ አልተጠየቅንም እንድናደርግም። እንዲሁ ነው የዳንነው። እንዲሁ ይላል መጽሐፍ። የአብ ስም ለዘላለም ይቀደስ። ግን መጽሐፉ እንዲሁ ድናችኋልና ደግሞ እንዳሻችሁ ትኖራላችሁ አላለንም። እንዳሻችሁ ትቀጥላላችሁ፣ እንዳሻችሁ ትሄዳላችሁ አላለንም። እንዲሁ ትድናላችሁ፣ ከዛ ቅዱስ ኑሮ የሚባል አለ እና የዳነው ለቅዱስ ኑሮ ነው እንጂ ለፋኖ ፋኖ ኑሮ አይደለም የዳነው። ገብቷችኋል? ይሄ ፋኖ ፋኖ ኑሮ የሚባል ይሄ ዘመኑን እንትኑ ማለት አይደለም። ይሄ ፋኖ ፋኖ ማለት ሰው እንደፈለገው በቃ እንደተሰማው ደስ እንዳለው የሚሄድበት የህይወት ስርዓት ማለት ነው። እንደሱ እንድንኖር አይደለም። እዚህ በዚህ በዘጸአት መጽሐፍ ውስጥ የምናገኛቸው የታሪኩ ባለቤቶች የሆኑ አይሁዳውያን ችግራቸው የነበረው አንዱ ይሄ ነበረ። መፋነን ይወዳሉ በጣም እና በቃ ከእግዚአብሔር ጋር በጣም ውዝግብ ውስጥ የሚገቡ ሰዎች ነበሩ። ከዚያ ማምለጥ በጣም ይጠበቅብናል። በዚህ በእምነት መንገድ ውስጥ በጣም ልንጠነቀቅበት የሚገባ ዘጸአት ምዕራፍ 7 ላይ የምናነሳው ጉዳይ እግዚአብሔርን አለ በዚህ ምሽት የእግዚአብሔር ቃል መልእክት ዘጸአት ምዕራፍ 7 ላይ የምናየው እግዚአብሔርን ካለመስማት መጠበቅ። ዘመዶቼ በጣም ቁልፍ ጉዳይ ነው። እግዚአብሔርን ሰዎች ካለመስማት ራሳቸውን ካልጠበቁ፣ በዚህ የእግዚአብሔርን አለመስማት የሚባል ነገር አግኝቶ አንዴ ከወሰዳቸው በጣም ትልቅ አደጋ ውስጥ ነው የሚገቡት። ምዕራፍ 7 እሱን ይነግረናል። እንግዲህ እኔ ሁል ጊዜ ሳስተምር ሰዎች በሕይወታቸው ላይ አንድ ነገር መጨመር እንዳለባቸው አስባለሁ በእግዚአብሔር ቃልና በዚህ ቀን ይህንን ምዕራፍ 7፣ ዘጸአት ምዕራፍ 7ን አብረን ስንማር እንድናየው ከዚህ ከቁጥር 1 እስከ 25 ያለውን ቦታ ስንመለከት ልንጨምረው የሚገባ ሁለት ዋና ነገሮች፣ በቃ ዛሬ ማታ ተምረን ምዕራፍ 7 ተምረን ስንጨርስ ሁለት ነገሮች በዋናነት እንድንይዝ ያስፈልገናል። አንደኛውና የመጀመሪያው ነገር እግዚአብሔርን መስማት ለምን ያስፈልጋል የሚለውን ነገር በደንብ ማወቅ ያስፈልጋል። አሁን በዚህ ባለንበት ዘመን እግዚአብሔርን መስማት በተመለከተ በጣም ብዙ የተጭበረበሩ ነገሮች አሉ። በጣም ከምትገምቱት ከምታስቡት በላይ እግዚአብሔር ሳይናገር እግዚአብሔር ተናገረ፣ እግዚአብሔር ሳያወራ እግዚአብሔር አወራ እየተባለ ብዙ ሰዎች እግዚአብሔር ሳያናግራቸው ያናገራቸው መስሏቸው በቃ ገደል የገቡ ሰዎች በጣም ብዙ ሰዎች አሉ በቤተ ክርስቲያን ውስጥ። አንዳንዴ በጣም አስደንጋጩ ነገር የሚያገለግሉ ሰዎች፣ አገልጋይ ነን የሚሉም ሰዎች እንኳን እግዚአብሔርን ድምፅ አይለዩም እና እግዚአብሔር ሳይናገር ብሏል፣ እግዚአብሔር ብሏል ብለው በቃ ሄደው ብዙ ጉዳት በኋላ እነሱም ተጎድተው ሰውም ተጎድቶ ያን ነገር ይሆናል። ስለዚህ እግዚአብሔርን መስማት በጣም በጣም አስፈላጊ ነገር። አንድ እሱን ይሄንን ግንዛቤ ጨምረን ዛሬ ማታ ከዚህ ቤት ከወጣን በቂ። ሁለተኛው እንድንጨምረው የሚፈለገው ነገር እግዚአብሔርን አለመስማት አስከትሎቱ ምንድን ነው? አይ ለምንድን ነው እሱ እግዚአብሔርን መስማት የሚባለው ነገር እንደዚህ important የሚሆነው? በእምነት ጉዞ ውስጥ እምነት መንገደኞች እንደነገርኳችሁ እግዚአብሔርን መስማት አለባቸው። ለምን ብለው ለምን አይሄዱ ብለው ለምን አይቀጥሉም? ይህ እምነት የሚባለው ነገር የሚመሰረተው መጽሐፍ ቅዱስ እንደሚናገር ሮሜ መጽሐፍ ምዕራፍ 10 ቁጥር 17 እንደሚነግረን እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው። ስለዚህ እግዚአብሔርን ካልሰማችሁት እምነታችሁ በእግዚአብሔር ላይ አይመሰረትም። የሐዋርያው የቅዱስ ጳውሎስ ምጥና ጭንቀት በቆሮንቶስ ቤተ ክርስቲያን ባገለገለ ጊዜ እንደዚህ ብሎ ይነግራቸዋል። እኔ በመካከላችሁ በኖርኩ ጊዜ አንድ ነገር ቆርጬ ነበር አለ። በቃ አንድ ነገር ብቻ ለማውራት ወስኜ ነበር አለ። ምን ጳውሎስ ሲሉት ኢየሱስ ክርስቶስን፣ የትኛውን ሲሉት የተሰቀለውን። አይገርማችሁም? የትኛውን ኢየሱስ? የቤት ኪራይ የሚከፍለውን፣ የስልክ ቁጥር የሚጠራውን፣ እንቅልፍ አልወስዳቸው ላለ ሰዎች እንደ እንቅልፍ ኪኒን የሚሰጠውን አይደለም። እኔ የምሰብከው ኢየሱስ መለያ አለው አለ ጳውሎስ። መካከላችሁ ስኖር አንድ ነገር ቁርጥ አድርጌ ነው የመጣሁት አለ። ምን? ኢየሱስን እሱም የተሰቀለውን ነው ልሰብካችሁ ወስኜ የመጣሁ። ለምን ጳውሎስ ለምን እንዲህ ያለው ውሳኔ ወሰንክ ሲሉት አንድ መሰረታዊ ምክንያት አለኝ። ምን ሲሉት እምነታችሁ በሰው ጥበብ ላይ እንዳይመሰረት። የመጀመሪያው ነገር እሱ፣ እምነታችሁ በሰው ጥበብ ላይ እንዳይመሰረት። በጣም ብዙ ሰዎች እኔ መንግስተ ሰማይ መግባታቸውን የእምነትን ጉዞ መጨረሻቸውን የምጠራጠርበት አይነተኛ ምክንያት የብዙ ሰው እምነት የተመሰረተው በሰው የጥበብ ንግግር ላይ ነው። በሰው የጥበብ ንግግር ላይ ሰዎች እግዚአብሔርን ቃል ሲሰሙ፣ እግዚአብሔር ሲናገር ሲሰሙ ይቆጣሉ፣ በጣም ይቆጣሉ። ጋር በኋላ እመጣለሁ። ግን እግዚአብሔር የሚናገር መስሏቸው በሰው ጥበብ ላይ የተመሰረተ ንግግር ሲነገራቸው ሃሌሉያ ጌታ ይባረክ የዛሬው ጊዜ ምናምን ይላሉ ሰዎች። እግዚአብሔር ተናግሮ በመሰረቱ እግዚአብሔርን ሰምተን ሃሌሉያ ምናምን እያልን አንወጣም። እሱ አይደለም የሚሆነው። እግዚአብሔርን የሰሙ ሰዎች ሁሉ ወዮ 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 ነው ያሉት። በቃ ጠፋው። ምን ነው ሰማሁት፣ እግዚአብሔር ሰማው፣ ወይ ጉዴ ነው ሲሉ የነበረው። ደግሞ ይሄን ብቻ አይደለም ብለው የሚወጡ፣ እግዚአብሔር አንዴ ሲናገር ሰማው፣ ከዛ በኋላ ሌላ ነገር አልሰማም። ኃይል የእግዚአብሔር ነው። በቃ እግዚአብሔር ተናግሯል፣ በቃ አለቀ የሚሉ ሰዎች አሉ። የመጣው ነገር ሁሉ ማያነቃንቃቸው። እግዚአብሔር ስትሰሙ እንደዚህ ነው የምትሉ። እግዚአብሔር ስትሰሙ እና ሐዋርያው አንደኛው በሰው ጥበብ ላይ እንዳይመሰረት ነው እምነታችሁ። ሁለተኛው እምነታችሁ በእግዚአብሔር ኃይል ላይ ይመሰረት። ስለዚህ እግዚአብሔርን መስማት የሚያስፈልግበት መሰረታዊ ምክንያት እምነታችንን ልክ ባልሆነ ነገር ላይ እንዳናሳርፍ፣ እምነታችን በእግዚአብሔር ኃይል ላይ መሆን እንዲችል። የአብ ስም የተባረከ ይሁን። እንግዲህ ቅዱስ ቃሉን ስናጠና እንደምንመለከት እግዚአብሔር ከሰው ልጅ፣ ሰው ከሚባለው ፍጥረት በዋናነት የሚፈልገው፣ በዋናነት እግዚአብሔር ከሰው ልጅ ማግኘት የሚሻው ነገር፣ የሚፈልገው ዋና ነገር ምንድን ነው ካላችሁ ሰው እግዚአብሔርን እንዲሰማ። ከመጀመሪያ ጀምሮ እግዚአብሔር ሰው እንዲዘምርለት፣ እንዲያጥንለት፣ ምናምን እንዲሰማው ነው የሚፈልገው እግዚአብሔር።
እግዚአብሔር ሰው እንዲሰማው፣ ደግሞ ሲሰማ እግዚአብሔርን ብቻ እንዲሰማ ነው እግዚአብሔር ከሰው የሚፈልገው። የሚገርመው ነገር ሰው ደግሞ ከያኔ ጀምሮ እስከ ዛሬ ድረስ ማድረግ ያልቻለው ነገር እግዚአብሔርን ብቻ መስማት ነው። አልቻለም። ሰው እግዚአብሔርን ብቻ አይሰማም። የሆነ ነገር ከእግዚአብሔር ይሰማል፣ ደግሞ የሆነ ነገር ይቀላቅልበታል። ደግሞ እግዚአብሔርን ብቻ መስማት አልቻለም። በቃ የሰው ችግር እዚህ ጋር ነው ያለው። ሰው ማድረግ ያልቻለው እስካሁን። ለዚህ ነው የሁላችሁ በየእሁዱ እየተሰበሰብን የምንማረው የምንሰበከው እኛ እግዚአብሔር መስማት ስላልቻልን ነው። ይሄን በደንብ ወቁ። አሁን ብዙ ጊዜ ሰዎች በቃ ተሰብሰብ ብለን እንትን ማለታችን ምናምን በቃ እግዚአብሔር ጎሽ እየተሰበሰቡ ምናምን የሚለኝ፣ no, no። በየሳምንቱ እግዚአብሔር የሚያወራበት ምክንያት እዚህ አንድ ሰዓት እግዚአብሔር ሲያወራ እግዚአብሔርን መስማት ረዝሞብን አንጠራርቶን እንቅልፍ ይዞን ከዛ እንደምንም ብለን ወጥተን ከሄድን በኋላ መዓት ነገሮች ሲያወሩልን ሳምንቱን ሙሉ ስንጠጣ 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 ከርመን በዚች በአንድ ሰዓትም እንኳን የተነገረችው ብን ብላ ጠፍታ። እንደው ተሊል ይቀየማል ብዬ ነው እንጂ አሁን ገዳደራችሁ ነበር። ምንድነው ባለፈው ሳምንት ያስተማረው? እስቲ ንገሩኝ። አንደኛ ነጥብ፣ ሁለተኛ ነጥብ እኔ እነማን እንደምታስታውሱና እንደምትናገሩ መድኃኒዓለም ግን እንደው በዚህ ሳምንት ምን አጋጥሞሽ ነበር ብዬ አንድ እህት አንስቼ ብናገር በዚህ ሳምንት ያጋጠመኝ እንትን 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 ብላ በደንብ ነው የምትጨርሰው። ለምንድን ነው እንደዚህ የሚሆነው ያላችሁኝ እንደሆነ እግዚአብሔርን ለመስማት ሰው በጣም ነው የሚቸገረው። YouTube መስማት እግዚአብሔርን መስማት እንዳይመስላችሁ። ሰዎች የተለያየ ነገር ነው የሚሰሙት። ስለዚህ እግዚአብሔርን መስማት ሰው እስካሁን የተቸገረበት ነገር ነው። ይሄ እግዚአብሔርን ለመስማት አለመቻል በሰው ላይ ጊዜያዊ ችግር ደግሞም ዘላለማዊ ጣጣ አምጥቶበታል። በሰው ላይ ጊዜያዊ ችግር ከዚያ ደግሞ ዘላለማዊ ዳፋ ይዞበት መጥቷል። ከዚህ ዛፍ አትብላ ብሎ እግዚአብሔር ተናገረ። በቃ እግዚአብሔርን መስማት ስላቃተው ሰው የዘላለም መዘዝ፣ የዘላለም መዘዝ በጣም የሚገርም ነገር ነው። ስለዚህ አሁንም እግዚአብሔርን የማይሰሙ ሰዎች ያ ችግር ውስጥ እየገቡ ያሉ። እንግዲህ እኛ ከዚህ ችግር እንድናመልጥ፣ ከዚህ ችግር እንድንወጣ በዚህ በዘጸአት መጽሐፍ ምዕራፍ 7 ላይ ተመስርተን አንድ ሶስት ዋና ነገሮች እንድንጨብጥ እፈልጋለሁ። የመጀመሪያው እግዚአብሔርን ያለመስማት ትርጉም ምን ማለት ነው? እግዚአብሔርን አለመስማት ማለት ምን ማለት ነው? ምን ስናደርግ ነው እግዚአብሔርን አልሰማንም የሚባለው? እግዚአብሔር ሲናገር አላዳመጥንም፣ አልሰማንም የሚባለው ከፕሮግራም ስለምንቀር ነው? ስብከት ስለማንሰማ ነው? ትምህርት ስለማንሰማ ነው? ወይስ ምንድን ነው እሱ? ይሄ መጽሐፍ ምን ያስተምራል? ይሄ ዘጸአት መጽሐፍ በዚህ ጉዳይ ላይ ይኸውላችሁ፣ እግዚአብሔርን የማይሰማ ሰው እምነት የለውም። እምነት የሌለው ሰው ወደፊት አይሄድም። የእምነት መንገደኛ continuously እግዚአብሔርን መስማት፣ ያለማቋረጥ እግዚአብሔርን መስማት አለበት። በተለይ አዲስ ኪዳን ይህንን የሚያስተምረው በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ይኸውላችሁ መንፈስ ቅዱስ የሚያወራው በቅዱስ ቃሉ ነው። መንፈስ ቅዱስ የሚያወራው በቅዱስ ቃሉ ነው። በጣም ቁልፍ ጉዳይ ነው። ስለዚህ ምን ማለት ነው እሱ? እሱን ለማወቅ መጀመሪያ ማወቅ ያለብን ነገር አለ። ይሄ እግዚአብሔርን አለመስማት ማለት ምን ማለት ነው የሚለውን ለመገንዘብ የመጀመሪያው ልናውቀው የሚገባ ነገር ለመሆኑ እግዚአብሔር የሚናገርባቸው መንገዶች ምን ምን? ይሄው የእግዚአብሔር ቃል እንዲህ ብሎ ይናገራል። ዘጸአት ምዕራፍ 6 ላይ ሄድ ብዬ ባለፈው ሳምንት ተምራችሁታል እና አንዳንድ ጥቅሶች ከዛ ልውሰድ። የመጀመሪያው የምወስደው ጥቅስ ምዕራፍ 6 ቁጥር 10 ላይ ያለውን ቃል ነው። ሙሴ ይህንን ለእስራኤል ልጆች ተናገረ። ማን የተናገረው? ሙሴ። ምንድነው የተናገረው ሙሴ ያላችሁኝ እንደሆነ ሙሴ የተናገረው ሙሴን የላከው ማን እንደሆነ የአብርሃም የይስሐቅ የያዕቆብ አምላክ ለሙሴ ምድረ በዳ የተገለጠ አብርሃምን የጠራ ወደ ከነአን መግባት በነሱ ጊዜ እንዳልተጀመረ እግዚአብሔር የከነአንን ጉዳይ የሰጠው ለአብርሃም ነው እና አባታቸው አብርሃም የተገለጠለት ከዛ ቀጥሎ አብርሃም ይስሐቅ እግዚአብሔር የተገለጠለት ለአብርሃም የተነገረው ነገር እንዲቀጥል ከዛ በኋላ ያዕቆብ ለያዕቆብ እንደገና ለአብርሃም የተነገረው ነገር እንዲቀጥል እነሱን ለማነጋገር የተገለጠው እግዚአብሔር እንደተገለጠለት መጥቶ የእግዚአብሔርን ቃል ሙሴ ነገራቸው። ቁጥር 10ን እዩ፣ እንደዚህ ብሎ ይናገራል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ግባ። ሙሴን እንዲህ ብሎ ተናገረው፣ ግባ የእስራኤልንም ልጆች ከአገሩ ይለቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር። ሙሴም በእግዚአብሔር ፊት እነሆ የእስራኤል ልጆች አልሰሙኝም። አይገርማችሁም? የሙሴ challenge ፈርዖን አልነበረም። የሙሴ challenge የእስራኤል ሕዝብ እና ምን ብሎ ይነግረዋል ሙሴ ለእግዚአብሔር? እንዴ እግዚአብሔር፣ እንዴት አድርጌ ነው የምነግረው ለፈርዖን? ምን ነው ሲለው፣ እንዴ እንኳን ፈርዖን አለ፣ እነዚህ ሕዝብ የተባሉት፣ በአሁኑ ቋንቋ እኮ ጴንጤ የተባሉት ማለት ነው። እነዚህ የእምነት መንገደኞች ነን የሚሉ፣ እነዚህ እግዚአብሔር አምላካችን ነው የሚሉ፣ እነዚህ ለእግዚአብሔር የሚዘምሩ፣ እነዚህ መባ አስራት የሚከፍሉ፣ እነዚህ በየመድረኩ ኢየሱስ ጌታ ነው እያሉ የሚጮሁ፣ እነዚህ እግዚአብሔር ተናገረኝ እያሉ የሚተነብዩ፣ እነዚህ ለጌታ አንድ ያልዘለለ ሰው ብለው ላባቸው ጠብ እስኪል የሚዘሉ ሰዎች የሁሉ እኮ አለ፣ ታዩታላችሁ፣ ወደፊት ያስተምራችኋል። ምዕራፍ 12 ምናምን ስትደርሱ እኮ አለ እኮ አታሞ ይዛ ማርያም ሆይ ቦልኩ ተብሏል። እዛው ቀጥሎ ያለው ምዕራፍ ላይ ደግሞ ውሃ ብለው ተረፍ ሲሉ ታያላችሁ። እና እንዴት እነዚህ እኮ አይሰሙም አለ ሙሴ። እነዚህ አልሰሙም። ለምንድን ነው እሱ ሙሴ አልሰሙም ያለው? ተመልከቱ፣ ቁጥር 30 ደግሞ ምዕራፍ 6 እንደዚህ ብሎ ይናገራል። ሙሴም በእግዚአብሔር ፊት እነሆ እኔ ከንፈረ ቆላፋ ነኝ፣ እንዴትስ ፈርዖን ይሰማኛል አለ ይላል። እንዴትስ ፈርዖን ይሰማኛል አለ ይላል። እግዚአብሔር ለሕዝቡ የሚናገርበት የመጀመሪያው መንገድ ምንድነው እሱ ያላችሁኝ እንደሆነ በቃሉ መልእክተኞች በኩል እግዚአብሔር፣ በቅዱስ ቃሉ በኩል። ቃሉን መጽሐፍ ቅዱስ ምን ብሎ ይናገራል? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። የእግዚአብሔር መልእክተኛ የአንቺን ስልክ ቁጥር የሚጠራ ሰው እያለ አትታለሉ እናንተ ሰዎች። የእምነት መንገድ መጨረስ የምታስቡ ከሆነ ቋጠሮ፣ እንቆቅልሽ ምናምን የሚፈታ የሆነ ቃልቻ መንፈስ አትጠብቁ። የእግዚአብሔር መልእክተኛ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ስለዚህ እግዚአብሔር የሚናገርበት መንገድ አሁን ምንድን ነው እሱ ካላችሁ የቃሉን መልእክተኞች ወደኛ ያመጣል። የእግዚአብሔርን ቃል በትክክል አምጥተው የሚነግሩን፣ ቅዱስ ቃሉን እንደተጻፈ አምጥተው የሚነግሩን፣ ዘመን ተሻጋሪውን መልእክት እንደተጻፈ አምጥተው የሚነግሩን። ቅዱስ ቃሉን በተመለከተ አሁን ብዙ ጭቅጭቆች አሉ። አንዳንድ ሰዎች አይ የዚህ የመጽሐፍ ቅዱስ ትርጉም መወሰን ያለበት በአንባቢው ነው ማለት ጀምረዋል። እንደዚህ የሚል የ hermeneutics ጭቅጭቅ አለ። በጭራሽ ይሄ ቃል እኔና እናንተ እንደፈለገን እንዳንተረጉመው ይከለክለናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ብሎ ይናገራል። በመጽሐፍ ያለውን የትንቢት ቃል ማንም ለገዛ ራሱ እንደፈቀደ ሊተረጉመው አይገባም። ከሁሉ አስቀድማችሁ አለ ጴጥሮስ፣ ይሄንን ማወቅ አለባችሁ። See፣ ከሁሉ ነገር አስቀድማችሁ አንድ ነገር ማወቅ አለባችሁ። ምን እንወቅ ሲሉ ይሄንን የመጽሐፍ ቃል፣ ይሄን የትንቢት ቃል ማንም ሰው እንደፈለገ ዝገትሽ ለቋል ብሏል፣ ዛሬ ዝገትሽ የሚለቅበት ነው እያሉ መተርጎም አይቻልም፣ አይቻልም። ማንም እንትኑ ለጓዳው፣ ለጎድጓዳው፣ ለሽሮው፣ ለበርበሬው፣ ለምናምኑ እያነሳ ያንን ጥቅስ ሊያደርገው አይችልም። እግዚአብሔር የተናገረውን ነገር በትክክል መገንዘብ ያስፈልጋል ብሎ መጽሐፍ ይከለክላል። ስለዚህ ስነ አፈታታችን፣ መጽሐፍ ቅዱስን የምንፈታበት መንገድ እኛ እንደፈለግን ሳይሆን እሱ በቀጥታ መናገር አለ። የቃሉን መልእክተኞች የምንለያቸው በዚህ ነው። ጥቅስ የጠቀሰ ሁሉ የቃሉ መልእክተኛ ነው ማለት አይደለም። የቃሉ መልእክተኞች ደክመው፣ ተጨምቀው፣ አጥንተው፣ ፈልፍለው፣ አልቅሰው፣ ጾመው፣ ጸልየው መንፈስ ገለጠላቸው የሚባሉት እነሱ ናቸው። የዘመን ያኔ እዛ እግዚአብሔር የተናገረውን እውነት ዛሬ እዚያ አምጥተው የሚነግሩን፣ አምጥተው የቅዱስ ቃሉን እውነት ይነግሩናል። ስለዚህ እግዚአብሔር የሚናገርበት አንዱና የመጀመሪያው መንገድ በቃሉ መልእክተኞች ነው። የቃሉን መልእክተኞች አለመቀበል እግዚአብሔርን አለመስማት።
ሐዋርያው ቅዱስ ጳውሎስ የተሰሎንቄ ሰዎችን እንደዚህ አላቸው፣ በእኛ የመጣውን የእግዚአብሔርን ቃል እንደ እግዚአብሔር ቃል ስለተቀበላችሁት። አይገርምም? በእኛ የመጣውን የእግዚአብሔርን ቃል እንደ እግዚአብሔር ቃል ተቀበላችሁት እና ጣዖትን ከማምለክ ዘወር አላችሁ ይላል። ቃሉን አምነው ዘወር አሉ። አሁን ዘንድሮ በቤተ ክርስቲያን ውስጥ ያሉ ሰዎች የእግዚአብሔርን ቃል የሚያስተምሯቸውን ሰዎች ቃል መስማት ለነዛ ለሰባኪዎች favor ማድረግ ይመስላቸው። እንዳትታለሉ። በተለይ እዚህ አሜሪካን ሀገር ያለን አማኞች እንዲህ አይነት ችግር አለብን። እንዳትታለሉ። ለተሊላ ብላችሁ የምትሰሙት የእግዚአብሔር ቃል የለም። የሰማችሁኝ ነው። ተሊላን እግዚአብሔር ነው የላከላችሁ። ይሄን እርግጠኛ ሆኜ ነው የምነግራችሁ። ለተሊላ favor ተብሎ የሚደረግ ነው። ይሄን ልናገርልህ አይደለም፣ ግን እውነቱ ይሄ ስለሆነ ለተሊላ favor ተብሎ የሚደረግ ነገር የለም። የእግዚአብሔር ቃል ካለ በቃ አለ ነው። Not ተሊላ። አንድ ሰው ቆሞ እናንተ መካከል የእግዚአብሔርን ቃል በትክክል ሲያወራ እሱን ለመተባበር ብለን አይደለም፣ እግዚአብሔር ስለሚናገር መጀመሪያው መንገድ እሱ ነው። ሁለተኛው በቃሉ አልሰማ ስንል እግዚአብሔር ሌላ ነገር ያደርጋል። ምዕራፍ 7 ቁጥር 8 እስከ 13 ያለውን ስታነቡ እግዚአብሔር ሙሴንና አሮንን እንደዚህ አላቸው። እግዚአብሔር ሙሴንና አሮንን እንዲህ ሲል ተናገራቸው። ምን አላቸው? ፈርዖን ተአምራትን አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው አለው። ሄደው ልቀቅ ይልሃል የእስራኤል አምላክ እግዚአብሔር ቢሉት ቢሉት አልሰማ አለ ሰውየው። አሁን በቤተ ክርስቲያን ውስጥ በቃ እኛ ተአምራት ምናምን ሲሆን የጌታ ክብር ምናምን ነው ምነው አይደል? የድንቁርናችን አልሰማ ስንል ኢየሱስ ያለው ይሄንን ነው። ሳያዩ የሚያምኑ፣ ይኸውልህ፣ የሆነ ነገር ሲገለጥ፣ የሆነ ሰውዬ ሲፈወስ፣ የሆነ ሰውዬ ምናምን ሲደረግ እምነት እሱ ጋር አይደለም የሚመሰረተው። ሳያዩ የሚያምኑ፣ come on፣ ሳያዩ የሚያምኑ እስኪያዩ ይጓዛሉ። እየሰማችሁኝ ነው? ሳያዩ የሚያምኑ እስኪያዩ እስከ መጨረሻ ይጓዛሉ። Wow! ዝም ብለው አይተው የሚያምኑ ሰዎችስ የሆነ ነገር ሲያዩ ቆመው በቃ እምነት ደረሱ እምነታቸው ጋር። ድሮ ሀገር ቤት እያለን ቻይና መንገድ ሲሰራ የኛ ሀገር ሰው ይወጣና ቆሞ ሲያይ ይውላል። የዘንድሮ አማኝ እንደሱ ነው። ቆሞ ሲያይ ኤክስካቫተር አይቶ ስለማያውቅ ማለት ነው። ኤክስካቫተር አይተን አናውቅም። አሁን ዘንድሮ ዘንድሮ ነው የመጣው፣ ያን አልነበረም። በዛ አይነት መንገድ መንገድ ሲሰራ አይተን አናውቅም። ተአምር ነው፣ ጉድ ነው። ቆሞ ሲያይ ይውላል። ቻይና ይሸቅላል፣ ይሄኛው ቆሞ ያያል እስከ ምሳ ሰዓት። ከዛ በኋላ ቻይናው ሸቅሎ ሸቅሎ ምሳ ሊበላ ሲሄድ ይሄኛውም ደግሞ ሄዶ እንደሚበላ አላውቅም፣ በልቶ ይመጣና እንደገና ከሰዓት ደግሞ መጣ። አሁን church ውስጥ እንደሱ አይደለም። የሆነ ነገር ያሳይተውን ምናምን የሚሸቅሉ ሰዎች አሉ። እኛ እዛው ነን፣ እነሱ ሄደዋል። እነሱ ጨዋታውን በሚሊዮን ይጫወታሉ። ደግሞ ሚሊዮን ሚሊዮን ይገባል ወደ account ሃሌሉያ ምናምን ታያለህ። የለም፣ ወፍ የለም brother፣ የለም። ምልክት እግዚአብሔር የሚናገርበት ሁለተኛው ነገር ነው። ዕብራውያንን መጽሐፍ ስታጠኑ እንደዚህ ብሎ ተናገረ ምዕራፍ 2 ላይ፣ ስለዚህ ታላቅ መዳን እግዚአብሔር ምልክትን የሚያደርግበትን መሰረታዊ ምክንያት ወቁ። እግዚአብሔር እና የቃልቻ መንፈስ፣ ይኸውላችሁ፣ የእግዚአብሔር መንፈስና የቃልቻ መንፈስ የሚለያዩበትን መስመር ዛሬ ላሳያችሁ። የቃልቻ መንፈስ የእናንተን ችግር የእናንተን ቋጠሮ ከፈታ በኋላ ለዛ ለፈታበት ለዛ መፍትሄ ላመጣበት ገንዘብ ይቀበላል፣ የሆነ ነገር ይወስዳል። እግዚአብሔር ግን የሆነ ነገር ሲያደርግ የሚያደርገው እናንተ ስላሳዘናችሁት አይደለም። በልጁ በኩል የተገለጠ አስገራሚ ማዳን አለ። ሰው ሁሉ ሊቀበለው የተገባ፣ ሰው ሁሉ miss ያደረገው እንደሆነ የዘላለም ጥፋት ውስጥ የሚወድቅበት። ስለዚህ እግዚአብሔር ቅዱስ መንፈሱን በመስጠት ምልክትና ተአምራት በማድረግ በልጁ በክርስቶስ ኢየሱስ በኩል የገለጠውን ማዳን ያጸናል የእግዚአብሔር ንግግር። ስለዚህ ስለ ምልክት ስታስቡ፣ ስለ ተአምራት ስታስቡ ይሄ ምልክት ምንድን ነው የሚያወራው? ምንድን ነው እሱ የሚናገረው? ይሄ መካከላችን በጋሽ ቅባቱ በኩል እየተለቀቀ ያለው ምልክት ተአምር ምናምኑ ምንድን ነው እያወራ ያለው?
ማን ነው የሚናገረው? ምንድን ነው የሚነግረኝ? በጣም በጣም ጥያቄ። እና እግዚአብሔር ለሙሴና ለአሮን ይሄ ሰውዬ እኔ ብነግረው አልሰማም ብሏል፣ ቃሌን አስይዤ ብልካችሁ አልሰማም ብሏል። ሂዱና ደግሞ ምልክት አድርጉ። በትርህን ወስደህ ጣላት። ምን እንድትሆን? እባብ ብቻ እንድትሆን፣ ሌላ ነገር እንድትሆን አይደለም። በትርህን የምጥላት ሌላ ነገር እንድትሆን አይደለም፣ እባብ እንድትሆን። ስለዚህ አሮን ከእግዚአብሔር አፍ በወጣ በእግዚአብሔር ቃል በዚያው መሰረት ነው የጣላት። ዱላዋ ሌላ ነገር መሆን አትችልም፣ እባብ ብቻ። ፈርዖንም የሆነ ነገር ማነው አሮንም የሆነ ነገር እየጎመጀ ዱላይቱን አይጥልም። ገብቷችኋል? በቃ እንትና ማነው ፈርዖን አይቶ በቃ አሮን በትር ጥሎ እባብ አድርጎ አስደንቆት ምናምን በቃ 2 ሚሊዮን ለአገልግሎት ለ ministry ው እንዲሰጠው እንዲደግፍ አይደለም፣ እግዚአብሔርን እንዲሰማ። ይሰማል ዘመዶች፣ እግዚአብሔርን እንዲሰማ፣ እግዚአብሔር እየተናገረ ስለሆነ፣ እግዚአብሔር እያወራ ስለሆነ እግዚአብሔርን እንዲያዳምጥ ነው ተአምር የሆነው። ሁለተኛው እግዚአብሔር የሚናገርበት መንገድ እሱ። የእምነት መንገደኞች እግዚአብሔር በምን እንደሚናገር ያላወቁ እንደሆነ በመጨረሻው ዘመን ሐሰተኛው ከእምነት መንገድ የሚያወጣቸው በሐሰት ድንቅና ተአምር ጸሐፊ። ስለዚህ እግዚአብሔር በተአምራት በምልክቶች ይናገራል። እግዚአብሔር ሲናገርና ሌላው ሲናገር ማወቅ ያስፈልጋል። ሶስተኛው እግዚአብሔር የሚናገርበት መስመር ፍርድ ወይም ቅጣት ነው። ጌታ ይጠብቀን። ቁጥር 14 ጀምሮ የምታዩት ነገር ይህንን ነው። እግዚአብሔር ተአምራት ምልክት ካደረገ በኋላ እንደዚህ ያለው ቁጥር 14 ላይ እግዚአብሔርም ሙሴን አለው የፈርዖን ልብ ደነደነ። በቃሉ መልእክተኞ በቃሉ በኩል ተነገረው፣ አይሰማም። ምልክት ተደረገ፣ አይሰማም። ልቡ ምን ሆነ ይላል? ደነደነ። አይገርምም? ልቡ ድንጋይ ሆነ። የሚገርም ነገር ነው። እና እኔን ታዞ ሕዝቤንም ለመልቀቅ አልፈቀደም። ስለዚህ አንድ ነገር ታደርጋለህ። ትወጣና ውሃው ሁሉ ወደ ደም ይለወጣል። በኩሬ ያለ፣ በባሊ ያለ፣ በጣሳ ያለ፣ በኩባ በንዴ ያለ ሁሉ ደም በደም እንዲሁ ማለት ውሃ እንዳይጠጡ፣ አሶች እንዲሞቱ፣ ግብፃውያን ችግር ውስጥ እንዲገቡ። ለምን ሲሉት የዚያ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። አይገርምም? ጆሮ የሚሰጡኝ እኔ እግዚአብሔር ነው፣ አዎ እግዚአብሔር እያወራ ነው ብለው። ግብፃውያንና ኢትዮጵያውያን የሚመሳሰሉት እዚህ ላይ ነው። ጆሮ አልሰጡም። አይገርማችሁም? ኢትዮጵያውያን ይሄ ሁሉ መዓት እየወረደብን አሁንም አንሰማም። ወንጌል ሲወራ ዘራፍ እንላለን። አሁንም አሁንም እኮ ነው። አሁንም የሃይማኖት ጨዋታ። የሚገርም የሚገርም ወንድሞቼ እናቶቼ፣ ኢትዮጵያ ለምትባለው ምድር ብቸኛው መፍትሄ ኢየሱስ ነው። የአማራ ዘር ምናምን ፓርቲ ምንትስ ታሪክ ምናምን ምናምን የትም አያደርስም። እስልምና፣ ኦርቶዶክስ፣ ፕሮቴስታንት ምናምን የትም አያደርስም። ኢትዮጵያ መስማት ያለባት አሁን እግዚአብሔር ነው። ለምን ካላችሁ ምድሪቱ ላይ የእግዚአብሔር እጅ ነው ያለው። የእግዚአብሔር እጅ። ብዙ ሰዎች አገሪቱ ትፈርሳለች፣ አገሪቱ ትፈርሳለች ይላሉ። ዘመዶች፣ እኔ ከአንድ ወር ከ2 ወር በፊት ኢትዮጵያ ነበርኩ። አንድ ጥናታዊ ጽሑፍ የቀረበበት የዚህ ምንድን ነው የእርቅና ምናምን የሚባለው እንትን ጉዳይ ላይ በተመለከተ ቤተክርስቲያን ተሰብስበው ወደ አምስት ነው ስድስት ጥናታዊ ጽሑፍ ሲቀርብ ዝም ብዬ ስሰማ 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 አገሪቱ ትፈርሳለች፣ ሰው ገና ትፈርሳለች ነው የሚለው። የለችም አገሪቱ። እና እንዴ ሰማሁ ሰማሁና አንድ ነገር ጌታ ሆይ አልኩ። ምንድን ነው ታዲያ እንደዚህ? የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት እንዲህ ይዟታል ምድሪቱ። ሰው ትፈርሳለች፣ ትበተናለች። ሰውየው ዝም ብሎ እንዳይመስላችሁ ሀገር የሚመራው ሰው ወንድማችን ኢትዮጵያ አትፈርስም የሚለው በፓርቲው ተማምኖ እንዳይመስላችሁ በጭራሽ። ምድሪቱን እግዚአብሔር በእጁ እንደያዛት ያውቃል ያውቃል። እግዚአብሔር በእጁ እንደያዛት የእሱ ጦር ሰራዊት እንዳልያዘው ያውቃል። የእሱ ፓርቲ እንዳልያዘው ያውቃል። እግዚአብሔር በምሕረቱ እንደያዘ ያውቃል። ስለዚህ ኢትዮጵያውያን እግዚአብሔርን መስማት አለብን። ከዚህ ከዲያስፖራው ጀምሮ እግዚአብሔርን መስማት። አሁን ማን ነው እያወራ ያለው? ወያኔ ምናምኔ ምናምኔ አይደለም አሁን እያወራ ያለው፣ ሸኔ ምናምን ሸኔ አይደለም እያወራ ያለው፣ እግዚአብሔር። ምድሪቱ ላይ ጅራፍ እያሳረፈ ያለው እግዚአብሔር ለምን ምንድን ነው የምትፈልገው መባል አለበት። ምንድን ነው የምትፈልገው? ፕሮቴስታንቶቹ ይሄን ማለት አለባቸው። ካቶሊኮቹ ይሄን ማለት አለባቸው። እስላሞቹ ይሄን ማለት አለባቸው። እንደ አገር፣ እንደ ሕዝብ ምንድን ነው እግዚአብሔር የምትፈልገው መባል አለበት። ብዙ እግዚአብሔር የሚፈልገው ጉዳይ አለ ምድሪቱ ላይ። ከእኛ ጋር እግዚአብሔር deal የሚያደርገው፣ ከኢትዮጵያውያን ጋር deal የሚያደርገው፣ ንስሐ የሚያሻው፣ ከዚህ ቤት የሚጀምር ብዙ ጉዳይ አለ። ብዙ ጉዳይ አለ። እግዚአብሔር እንድንሰማው የሚፈልግበት ብዙ ጉዳይ አለ። ግብፃውያን አይሰሙም። ልቡ ደነደነ አይደል አሉ። እንዲህ አድርግ አሉ። የሚዘገንነኝን ነገር ልንገራችሁ። ወጣ አሮንና ሙሴ ወጡ፣ በትራቸውን አነሱ። ደም በደም ሆነ፣ አሶች ሞቱ፣ ውሃ ጠፋ። ምን እንዳደረገ ሰውየው ተመልከቱ። ቁጥር 23፣ መድኃኔዓለም። ፈርዖንም ተመልሶ ወደ ቤቱ ገባ። ፈርዖንም ተመልሶ ወደ ቤቱ ገባ። ይህንም ደግሞ በልቡ አላኖረውም። የእግዚአብሔር ጅራፍ ምድሪቱ ላይ እያረፈ፣ እግዚአብሔር ሕዝቡን እየገረፈ ወጥቶ አይቶ ደም በደም ሆነ፣ ሬሳ በሬሳ ሆነ፣ የሁሉ መዓት ወረደ፣ በጣም ጥሩ ነው ብሎ ወደ ቤቱ በሰላም ምንም በልቡ ምንም በቃ ምንም ምንም እንዳልተፈጠረ። እግዚአብሔር በዚህ መልክ እንደሚናገር ኢትዮጵያውያን እኔና እናንተ ማወቅ አለብን። ስለዚህ ምን ትፈልጋለህ? የመጀመሪያው ነገር እሱ ነው። ሁለተኛው እግዚአብሔር በእነዚህ መንገዶች ሲያወራ እግዚአብሔርን እንዳንሰማ የሚያደርገን ነገር ምንድን ነው? ይህ ምዕራፍ 7 ሌላ ምክንያት እግዚአብሔርን እንዳናዳምጥ፣ ለእግዚአብሔር መልስ እንዳንሰጥ፣ ጌታ ምን ያለንን ነገር እንዳናደርግ ምክንያት የሚሆኑ ነገሮች። የመጀመሪያው ነገር እግዚአብሔርን ሳንሰማ ስንቀር፣ እግዚአብሔርን አልሰማነውም የሚባለው ምን ስናደርግ ነው ካላችሁ፣ የእግዚአብሔርን ቃል የነገሩንን ሰዎች መቃወም ስንጀምር። አሁን በኢትዮጵያ ቤተ ክርስቲያን ውስጥ የእግዚአብሔርን ቃል መቃወም ከተጀመረ ቆይቷል። አንድ ሰሞን አንዱ ነቢይ እንደዚህ ብሎ ሲናገር ሰማሁት። ከጥቁሩ መጽሐፍ ልንገራችሁ ወይስ እንደወረደ ልንገራችሁ? መቼም እኔ እዛ ጉባኤ ውስጥ የለሁም እንጂ እኔ ብኖር ና ውረድ አንተ ቃልቻ ነበር ምለው፣ እንደሱ ነበር ምለው። ህዝቡ ግን ምን አለ? እንደወረደ። እና አንዳንድ ሰዎች ደግሞ ይላሉ ግን ቃል ብቻ፣ ቃል ቃል ብቻ ሆነ እና ምን እንዲሆን ነበር የፈለግከው? ምን እንዲሆን ነበር የፈለግሽው? መንፈስ ቅዱስን ከእግዚአብሔር ቃል ውጪ በቁሳቁሱ ውስጥ አትፈልጉት። የለም፣ አልተጻፈም። መጽሐፍ እንዲህ ነው ብሎ የሚናገረው፣ ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ አለ። ያለ እግዚአብሔር ቃል የሚገናኛችሁ መንፈስ ካለ እሱ የእግዚአብሔር መንፈስ አይደለም በጭራሽ። እና የመጀመሪያው ምጽአት መጽሐፍ ምዕራፍ 5 ቁጥር 22 ላይ ሄዳችሁ ስታነቡ መጡና እነ ሙሴ የአባቶቻችሁ አምላክ ተገልጧል፣ ከባርነት ቤት ውጡ ብሏል፣ በቃ ላድናችሁ ወርጃለሁ ብሏል። ለፈርዖን ልንነግረው ነው። ከዛ ሄደው ነገሩት። ፈርዖን ደግሞ ነገር አከረረ። እናንተ ጠገባችሁ፣ ባርነት ትታችሁ ደግሞ እግዚአብሔርን እናመልካለን እናገለግላለን ምናምን ትላላችሁ እንዴ ብሎ ትንሽ ቀንበር ሲጭንባቸው ሙሴንና አሮንን ሲያገኟቸው እግዚአብሔር ይላችሁ አሏቸው። እግዚአብሔር ይላችሁ፣ በጌቶቻችን በግብፃውያን ፊት ጠረናችንን አሸተታችሁት። ሙሴን እኮ በረሃ የከተቱት እነሱ ናቸው። አይገርምም? ጠረናችንን አሸተታችሁ። እናንተን ሰምተን እናንተን ታዘን የእግዚአብሔር ቃል ብላችሁን የእግዚአብሔር ቃል ተብሎ ነው ይሄ መዓት የመጣብን ብለው ተናገሩ። ስለዚህ እግዚአብሔርን አለመስማት ማለት የመጀመሪያው የእግዚአብሔርን ቃል አምጥተው የሚነግሩንን ሰዎች መቃወም። ሁለተኛው እግዚአብሔርን አለመስማት ማለት ከእግዚአብሔር ቃል ይልቅ ለችግሮቻችን ዋጋ መስጠት ማለት ነው። ተመልከቱ ምን እንደሚል ምዕራፍ 5 ቁጥር 9፣ ሙሴም ይሄንን ለእስራኤል ልጆች ተናገረ፣ እነርሱ ግን ይላል ከሰውነታቸው መጨነቅ ከከባዱ ስራ የተነሳ አሉ። እግዚአብሔር ከሚናገረው ነገር ይልቅ እነሱ ያሉበት situation በለጠባቸው። ትኩረታቸው ስላሉበት ጉዳይ ይኸውላችሁ፣ አሁን ወደ ቤተ ክርስቲያን በጣም ብዙ ሰዎች የሚጓዙት እግዚአብሔር በቃሉ በኩል የሚናገረውን ሰምተው እግዚአብሔርን ለመታዘዝ ሳይሆን እግዚአብሔር ስለ እነሱ ጓዳ ጎድጓዳ ምን እንደሚያወራ ለመስማት ነው። ያሳዝን።
እግዚአብሔር ስለ እነሱ ጓዳ ጎድጓዳ ምን እንደሚናገር፣ ምን እንደሚል ሊሰሙ ነው የሚሄዱት እንጂ እግዚአብሔር የልቡን ሐሳብ እሱ የሚፈልገውን እንዲነግራቸው ፈልገው አይደለም የሚሄዱት። እግዚአብሔር የልቡን ሐሳብ ሲያወራ ሰዎች ፊታቸውን ቅጭም ያደርጋሉ። ከዛ በኋላ ለፓስተራቸው ወይ ደግሞ ለአገልጋያቸው እባክህ ይህን ሰውዬ ሁለተኛ አትጥራው፣ ቃል ብቻ ሆነብን እኛ እኮ ምናምን፣ ሰው ይቸገራል። ስለዚህ እግዚአብሔርን አለመስማት ማለት ከእግዚአብሔር ቃል ይልቅ ለምናልፍበት በዙሪያችን ላለ ችግር ዋጋ መስጠት። የሚናገረን እግዚአብሔር ከከበበን ችግር በላይ ነው። ከሚያመን ህመም በላይ፣ በዙሪያችን ካሉ ህይወታችንን እየታገሉ ካሉ እነ ፈርዖን ከፈጠሩብን፣ ግብፅ ከፈጠረችብን መከራ በላይ የሚናገረን እግዚአብሔር ታላቅ ነው። ትኩረት የሚያሻው እሱ ነው። ለዚህ ነው ዳዊት ተይኝ ይላል ነፍሱ። ተይኝ ልስማው እግዚአብሔር፣ ዞር በይ ይላል ሲጨቀጭቀው። እሱ የሚፈልገውን ይናገር፣ በቃ እሱን ሰማ፣ ተይኝ ይላል። ለእግዚአብሔር ድምፅ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች። የት ነው ያለው? ተናገር፣ ድምፅህን አምጣ ይላል። እግዚአብሔርን አለመስማት ማለት ይሄ ነው ዘመዶች፣ ስብከት አለመካፈል ማለት አይደለም። እግዚአብሔርን አለመስማት ማለት በልበ ደንዳናነት መጽናት ወይም የንስሐ ልብ ማጣት ነው። አሁን ቅድም ያነበብኩላችሁ ምዕራፍ 7 ቁጥር 22 ጀምራችሁ ስታነቡ እግዚአብሔር ተናገረ። ሰውየው ንስሐ ከመግባት ይልቅ ተመልከቱ መጽሐፉ ምን እንደሚል። የግብፅ ጠንቋዮች በአስማታቸው እንዲሁ የፈርዖንን ልብ ጸና። ማነው? የግብፅ ጠንቋዮች በአስማታቸው እንዲሁ አደረጉ። እግዚአብሔርም እንደተናገረ የፈርዖን ልብ ምን ሆነ? ጸና። ብረት። ወንድሞቼና እህቶቼ፣ እግዚአብሔር ከእንዲህ አይነቱ ክፉ ልብ ይጠብቃችሁ። ከባድ ነገር። አንዳንድ ሰዎች ቤተ ክርስቲያን ውስጥ ተቀምጠው በአመፅ እየሄዱ የእግዚአብሔር ቃል ሲመክራቸው፣ የእግዚአብሔር ቃል ሲገስጻቸው፣ የእግዚአብሔር ቃል ሲናገራቸው ስለ እኔ ለመናገር ፈልጎ ነው፣ እንትና ነግራው እኮ ነው፣ እንትና ብሎት እኮ ነው። ኧረ አይባልም። እኔ ነውር ነው። እኔ እዚህ የቆምኩት ታዲያ ስለማን ላወራ ነው? ስለ እናንተ ላወራ እኮ ነው። በቅዱስ ቃሉ ለእናንተ ላወራ እኮ ነው የቆምኩት እንጂ ምን ልሰራ መጣሁ? እኔ ምንም ልሰራ አልመጣሁም። የሆነ ጉዳይ። ስለዚህ ስለ እኔ ምናምን ምናምን no። እግዚአብሔር ከመከረ መመለስ፣ እግዚአብሔር ከገሰጸ መመለስ፣ እግዚአብሔር ካጽናና መጽናናት፣ እግዚአብሔር ሲያስተምር መማር። እውነት እኮ ነው የምነግራችሁ። ፈርዖን ልቡ ድንጋይ። እግዚአብሔር በቃሉ መልእክተኞች ይናገራል፣ አይሰማም። እግዚአብሔር ምልክት ያደርጋል፣ አይሰማም። እግዚአብሔር በቅጣት ይናገራል፣ አይሰማም። የንስሐ ልብ የለውም። ወዮ ኧረ እግዚአብሔር አይልም። እግዚአብሔርን አለመስማት ማለት የንስሐ ልብ ማጣት ማለት ነው። የንስሐ ልብ የሌላቸው ሰዎች የእምነትን መንገድ ተጉዘው አይጨርሱም። አሁን ከቤተ ክርስቲያን ውስጥ የጠፋ ነገር ምንድን ነው ካላችሁኝ፣ ንስሐ የሚባል ነገር የለም። እስቲ ንስሐ እንግባ፣ እስቲ ራሳችንን እንፈትሽ። ድሮ ድሮ ነበር፣ አሁን የለም። አሁን ሰብሰብ እንዳልን እኛም expect የምናደርገው እዚህ መድረክ ላይ የሚቆመው ሰውዬ እንደቆመ ተሊላ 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 ሊሊ ማናት ሊሊ ማናት ሊሊ ማናት ሊሊ እንዲህ ለምንጠብቀው ሊሊ ሚስቱ ናት። በቃ በቃ ከዛ በኋላ ማበድ ወይ ብሎ ሰው ይጮሃል። እንዴ እግዚአብሔር እዩ፣ በብሉይ ኪዳን ያሉ አማኞችን እዩ፣ በአዲስ ኪዳን ያሉ አማኞችን እዩ። ልባቸው ቅል የረከሰ ከንፈሮቻቸው በረከሱባቸው ሰዎች መካከል ምን አይነት ሰው ነው? የዘር ፖለቲካ ሲሸረክት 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 ከርሞ church መጣ ቁጭ ይልና ከዛ ስልክ ቁጥሩ ሲነገር ጨርቁን ጥሎ ያብዳል። በቃ ተው የሚል ያስፈልጋል ከገዳይነት። Really እግዚአብሔር የአገር ወሮ በላ ሰብስቦ ባርካለሁ ብሎ ይናገራል? No።
ጭሮ ነው ጭሮ የሚሉት እንትን ነው፣ አጭበርባሪ ሰውዬ ነው ይሄንን የሚናገረው እንጂ እግዚአብሔር እንዲህ ያለ ነገር አይናገርም። እውነት ነው የምነግራችሁ በጭራሽ። አንዳንዶቻችሁ ለምንድን ነው የሰውዬ እንደዚህ እነሱ ላይ የሚጠነክረው ትሉኛላችሁ። ይዘው የእግዚአብሔርን ቤተ ክርስቲያን እየጠፉ ስላሉ፣ ሰው ወደ ሲኦል እየተጓዘ ስላለ፣ መጽሐፍ ቅዱስ እየተሰበከ፣ እመኑኝ ዘመዶቼ፣ እግዚአብሔር እንዲህ ያለ ማጭበርበር አይሰራም። ሰው የንስሐ ልብ የለውም። እንደውም አንዳንድ ቦታ ላይ ስለ ንስሐ ሲወራ ማለት ህዝባችን እንትን ጠንካራ ነገር መስማት ገና ሲጋብዟችሁ እኮ ነው። ትንሽ ጠንካራ ነገር መስማት እንትን ስለሚለው አንተ ደግሞ ስትናገር ትንሽ ጠንካራ ነገር ስለምትናገር እባክህ ፓስተር ምናምን ብዙ ቦታ ነው እንደምጠየቀው እኔ። በጣም ብዙ ቤተ ክርስቲያን ሊጠሩኝ ሲያስቡ መጀመሪያ የሚያነሱት ነገር ያው አንተ ትታወቃለህ፣ ትንሽ ጠንከር ያለ ነገር ነው የምትናገረውና እንትን ህዝባችን አይችልም ምናምን ይላል። እኔ ተሸከሙኝ አላልኩ። ያን ቃል ማውራ አይችልም ይችላል ምናምን በቃ እሱ ነው። ይሄ ወንድሞችና እኔ እግዚአብሔር ሲናገረን የንስሐ ልብ ካጣን እግዚአብሔርን አለመስማት ይሄ ነው። ምዕራፍ 7 ነው። የንስሐ ልብ ያጣ ሰው የእምነት መንገድ አይሄድም፣ ተሊል ይሞታል። ምክንያቱም መጽሐፍ ምን ብሎ ይናገራል? ኃጢአቱን የሚናዘዛትና የሚተዋት እንጂ የሚሰውራት ምሕረትን። የእምነት መንገድ በምህረት ብዛት ምን ሄደው የሰማችሁኝ ነው። የእምነት መንገድ ይሄ የጀመርነው የጽዮን መንገድ በምህረት ተደግፈን ቸርነትህና ምህረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ስለዚህ ለዘላለም በእግዚአብሔር ቤት እኖራለሁ። አይገርምም? ይሄን ያለው ሰውዬ መዝሙር 50 ላይ ሄዳችሁ ስታነቡ በቃ እግዚአብሔር ብሎ ያለቀሰ ሰውዬ፣ እባክህ ቅዱስ መንፈስን አትውሰድብኝ፣ አንተን በድያለሁ አድነኝ ያለ ሰውዬ ነው ይሄን ያለው እንጂ በረ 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 እያለ በየመድረኩ የሚጨፍር እንትን አልነበረም። Brother, no, no። በአንድ የቀበሌ ሊቀመንበር ፊት የማናደርገውን ነገር በዚህ ትልቅ አምላክ ፊት የሆነ ዘመዶቼ፣ ሰው ልቡ ሲደነድን እንዲህ ነው የሚሆነው። የንስሐ ልብ ሲያጣ ሰው እንዲህ ነው የሚሆነው። እግዚአብሔርን አለመስማት ማለት ይኸው ነው፣ ይኸው ነው። እዚህ መጽሐፍ ውስጥ የምናገኝ okay። ለምንድን ነው ሰዎች እግዚአብሔርን መስማት የሚያቅታቸው? ሁለት ነገር ልንገራችሁ። እዚህ ፈርዖን እግዚአብሔርን መስማት ያልቻለበትን ምክንያት ምዕራፍ 5 ቁጥር 2 ላይ እንደዚህ ብሎ ተናገረ። እግዚአብሔርን አላቀውም። እኔ አላቀውም። ምክንያቱም ፈርዖን የሚያውቀው አምላክ ማን ማንን እንደሆነ ልንገራችሁ። ፈርዖን የሚያውቃቸው አማልክቶች እነዚህ 11ዱ ተአምራት በግብፅ ሲደረጉ፣ እነዛ ቅጣቶች ሲደረጉ እያንዳንዳቸው በግብፅ ለነበሩ ለእያንዳንዳቸው አማልክቶች counterfeit የሆኑ ምልክቶች ናቸው የተደረጉት። እና ፈርዖን የሚያውቀው አምላክ እነዚያን አማልክቶች ነው። አንድ ከዚያ ሲያልፍ የሚያውቀው አምላክ ራሱን ነው። አምላክ ነህ ተብሎ የሚሰገድለት እሱ ነው ፈርዖን። እና እግዚአብሔር የሚባል አምላክ አያውቅም ሰውየው። ሙሴ ደግሞ መጣና የዕብራውያን አምላክ አለው። እዚህ እኛ ሰፈር ካሉት ውጪ? አዎ፣ እዚህ ሰፈር ካሉት ውጪ። ከኔም ውጪ? አዎ፣ ከአንተ ውጪ። ዕብራውያን እነዚህ የሚጮሁ እነዚህ አንተ የምታስገብራቸው ዕብራውያን ሲለው አምላክ አላቸው። ኧረ እስቲ አሜን በሉ። እነዚህ እዚህ የፈሉ የምታያቸው እንዲህ የበዙ አንተ የምታስጨንቃቸው እነዚህ አምላክ አላቸው። ማን ይባላል ሲሉ የአብርሃም የይስሐቅ ያዕቆብ አምላክ ይባላል። እርሱ ተገለጠልኝ ለኔ። ምን አልክ ሙሴ? ተገለጠልኝ እና ምን አለ? ሂድና ለፈርዖን ንገረው። ምን ልበለው? ያገለግለኝ ዘንድ ሕዝቤን ልቀቅ በለው ብሎሃል። በል አንተ ደግሞ ሂድና ንገረው አለው። እኔ አላቅህም ሕዝብህንም አልለቅም በለዋል። አንተ ደግሞ ሂድና ንገረው። ምን ልበለው? እኔ አላቅህም፣ ስለዚህ ሕዝብንም አልለቅም። አንተን ሰምቼ ሕዝብ የምለቅበት ምን ምክንያት የት አውቅሃለሁ እኔ አለው እግዚአብሔር። ቻችን እግዚአብሔርን እናውቃለን ዘመዶቼ። እግዚአብሔር ቤቱ እግዚአብሔርን የምናውቅ ሰባኪዎች ስንት እንሆን?
እግዚአብሔርን የምናቅ ዘማሪዎች፣ እግዚአብሔርን የምናቅ የቤተ ክርስቲያን መሪዎች፣ እግዚአብሔርን የምናቅ ፈለጋችሁትን ጥሩ። ስንት ሰዎች እንሆን? እግዚአብሔርን የሚያውቅ ሰው እግዚአብሔር ሲናገር ይሰማል። የመጀመሪያው እግዚአብሔርን ለመስማት እንዳንችል የሚያደርግ እንቅፋት እግዚአብሔርን አላቀውም እኔ ስለዚህ አልሰማውም አለ። አልሰማውም። ሁለተኛው ምክንያት ቅድም ያነሳሁት ከእግዚአብሔር ይልቅ ለችግሮች ትኩረት መስጠት። ይኸው ቁጥር 9 ይሄን ነው የሚናገረው። እንደዚህ ይላል፣ ከሰውነታቸው መጨነቅና ከከባዱ ስራ የተነሳ የእግዚአብሔርን ቃል ችላ አሉት። ትኩረት የሰጡት ለምኑ ነው? እሱ ለከባዱ ችግር፣ ለስራው። በቃ እግዚአብሔርን እንዳይሰሙ። እኔ ወንድሞችና እህቶች፣ እግዚአብሔርን እንዳንሰማ ጆሮአችንን የዘጋ በዙሪያችን ያለ ነገር ምን ይሆን? እግዚአብሔርን እንዳንሰማ፣ እግዚአብሔርን እንዳናዳምጥ፣ ለእግዚአብሔር እሺ እንዳንል፣ ለእግዚአብሔር እንዳንታዘዝ በዙሪያችን ገዝፎ ያለ ጠዋትና ማታ የምናየው፣ የምናምጥበት የምንልበት እሱ እዚህ ተገትሮ ልክ እንደ እንትና ያ ማነው ስሙ ጎልያድ በጠዋትና በማታ እየወጣ በህዝቡ ፊት ሰው ተገኘ እያለ ሰውን ያንቀጠቅጠው ነበር። ሰውን ያንቀጠቅጠው ነበር። ስለዚህ ዳዊት ሲናገር ሰዎቹ ማመን አቃታቸው። እኔ ጥለዋለሁ፣ ማንም ሰው ልብ አይውደቅ፣ ያልተገረዘ ፍልስጤማዊ ምናምን ሲል ኦራ አሉ ሰዎች። ይሄ አይሆንም። እግዚአብሔርን እንዳትሰሙ የሚያደርጋችሁ ነገር ነው። ስለዚህ እግዚአብሔርን ለመስማት ምን ላድርግ? ዓይንህን ከችግር ላይ አንሳና ዓይንህን በእግዚአብሔር ላይ አድርግ። Brother፣ ያድናል ኢየሱስ። ምክንያቱም የትኛውንም ችግር የማይፈራ ለዘላለም ስሙ ይባረክ። አሁን ችግር አለ አልናገርም የማይል አይገርማችሁም? አሁን ችግር ላይ ናቸው፣ ግድ የለም አሁን አልናገርም፣ ይሄ ችግር ሳይፈታ ምናምን፣ ችግሩ እያለ የሚናገር ጌታ ለዘላለም ስሙ ይባረክ። ያልተፈታው ቋጠሮ፣ ያልተፈታው እንቆቅልሽ፣ ያልተፈታው ምናምን እያለ የሚናገር ጌታ። እኔ በህይወቴ ከማረሳቸው ጊዜያቶች መካከል አንዱ እግዚአብሔር በችግሬ ውስጥ የተናገረው ነገር ነው። ችግሬ እያለ የተናገረኝ ነገር ያኔ በ80 በኢትዮጵያ አቆጣጠር ማለት ነው በ82 ዓመተ ምህረት በጣም ከፍተኛ ችግር ውስጥ አልፍ ነበር በጣም። እና ያኔ ደግሞ ስንቶቻችሁ ታውቁት እንደነበረ አላውቅም። ጋሽ መኮንን ነገራ የሚባል አንድ ወንጌላዊ በመካነ ኢየሱስ ቤተክርስቲያን ያገለግል ነበር። መካኒሳ መካነ ኢየሱስ። እና ማክሰኞ ማክሰኞ ለሰዎች ይጸልያል። እና እኔ ማለት ሌላ ነገር ፈልጌ አይደለም፣ በቃ እግዚአብሔርን ማገልገል ነው የምፈልገው። እግዚአብሔር ሆይ ብዬ ሁሉ ነገር ዝግትግት ብሎ በብዙ መከራ ውስጥ አልፋለሁ። በብዙ አሁን እዚህ ብናገረው ጊዜ የሚወስድ፣ በኋላ ሊጸለይላቸው የተሰበሰቡ ሰዎች መሀል እኔም አብሬ ተንበርክኬ የተጸለየ እያለ ሰዎች እጅ እየጫነ እየጸለየ እጅ እየጫነ እየጸለየ መጥቶ እኔ ጋር ሲደርስ አልፎኝ ካጠገብ ያለው ጋር ጸልዮ ሄደ ትቶኝ። ከዛ አሁን በዚህ ዙር ላሉት ደግሞ እያለ እየጸለየ ደግሞ ሲመጣ በትዬ ሲደርስ ሱሪውን ጎተት አረኩና ጋሽ ያለው አለኝ። ከዛ አየት አረገኝና እግዚአብሔር የሚልህ እንደሆነ ታውቃለህ፣ ገና ትፈጫለህ ይልሃል በለው። ምን ታደርጋለህ? አንተ ደግሞ ገና ትፈጫለህ ይልሃል እግዚአብሔር። ከዚህ በላይ እኔ እኮ የለውም ዘመዶች። አይፈራም እግዚአብሔር አይፈራም። አይገርማችሁ? እኔ እኮ በዛ ጊዜ ቤተሰቦቼ ለውሻ እንጀራ ሲጥሉ ከውሻ ቤት ጀርባ ተደብቄ አስጥዬ የምበላበት ጊዜ እኮ። ገና ትፈጫለህ ያለ እግዚአብሔር። አይፈራም እግዚአብሔር። ልጁ የሚበላው አጥቶ ግድ የለም እንዴት አሁን እናገረዋለሁ? No፣ ሊፈጨኝ ስላሰበ ገና ፈጫሃለሁ፣ ምን አይተህ ይሄ ችግር የፈጫሃለሁ። በቃ brother፣ እኔ የማውቀው እግዚአብሔር ነው። እኔ የማውቀው እግዚአብሔር ነው። ይሄ ማክዶናልዱን እግዚአብሔር አላውቀውም። እኔ እውነት አላውቀውም። በቃ ምን ምርጫ ነበር? ገና ይቀረኛል። እሺ።
ፈጭቶ ፈጭቶ ሲጨርስ ደግሞ በቃ የራሱ ጊዜ መጣ። የቤተ ክርስቲያን ሰዎች የት ነው ያለው ብለው ፈልገው ነው የመጡት። እንደ አንድ ትልቅ አገልጋይ የት ነው ያለው ሰውዬ? ከ2 ዓመት በኋላ ፈልገው ምን ትሰራለህ? እንዴት እግዚአብሔርን አታገልግል? እና አንቺ አይፈራም እግዚአብሔር፣ እውነት አይፈራም። የአንቺን ችግር እግዚአብሔር ፈርቶ ከመናገር ወደኋላ አይ። ስለዚህ መፍትሄው ግዙፉ ችግር እዚህ ቁጭ ብሎ እግዚአብሔር ካወራ አሜን ነው የሚባለው። እስቲ አሜን። በቃ ያኔ ሰይጣን ይከስራል። በቃ ትልቅ ኪሳራ ይገጥመዋል። ለምን ያላችሁኝ እንደሆነ ትሰማላችኋ። የሚሰማኝ አለ እሱ ደግሞ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ኧረ ስሙ ለዘላለም ይቀደስ። ከከበበን መከራ ነፃ የምንወጣበት መንገድ ከመከራችን ይልቅ ጆሮአችንን ወደ እግዚአብሔር፣ አንተ ተናገር በቃልህ፣ አንተ ተናገር በመንፈስህ ስንለው እግዚአብሔር ሲያወራ እግዚአብሔርን ስንሰማ፣ ፈርዖን እግዚአብሔርን መስማት አቃተው። የእስራኤል ሕዝብ እግዚአብሔርን መስማት አቃተው። ይሄ ሕዝብ ቅድም እንደነገርኳችሁ ወደ ፈርዖን ሙሴ ሲላክ እንዲህ አለ፣ ኧረ እግዚአብሔር ሆይ አለ። ምን ነው ሲለው ይሄኛው ሕዝብ እንኳን አልሰማም፣ እንኳን ፈርዖን አይሰማም፣ ይሄኛው ራሱ አይሰማም። እግዚአብሔርን የማይሰማ ሕዝብ መሪ ያጣል። በደንብ ስሙኝ። እግዚአብሔርን የማይሰማ ሕዝብ መሪ ያጣል። መስማት ሲያቅታቸው በእነሱ ምክንያት እግዚአብሔር ሙሴን ብድግ አደረገ። እኔ ለኢትዮጵያ ያለኝ ስጋት ይሄ ነው ዘመዶች። እኛ መዓት የፖለቲካ ጭቃ ስንረግጥ እግዚአብሔር ለምድሪቱ የሰጠውን መሪ ብድግ እንዳያደርገው እንዳይወስደው ፈራለሁ። በጣም ፈራለሁ። መሪነት ከሰማይ ነው። ቤተ ክርስቲያን እግዚአብሔር የሰጣትን መሪ፣ እግዚአብሔር የሰጣትን አገልጋይ መስማት ሲያቅታት በእግዚአብሔር ቃል ሲነግራት እግዚአብሔር ብድግ አበቃ። እስራኤል ሕዝብ መሳፍንት መጽሐፍ ውስጥ የከፈለውን ዋጋ ታስተውላላችሁ። መሪ ችግር፣ መሪ ቀውስ። እሺ፣ ይሄ ከሆነ እግዚአብሔርን አለመስማታችንስ የሚገለጥበት መንገድ ምንድን ነው? እሱን ቶሎ አውርቼ ውጤቱን ተናግሬ ልጨርስ። አንደኛው እግዚአብሔርን ሳንሰማ ስንቀር ወይም እግዚአብሔርን አለመስማታችን የሚገለጥበት መንገድ የቃሉን መልእክተኞች ማሸማቀቅ። ሙሴን አሸማቀቁት እስራኤላውያን። ይኸው እንደዚህ ብሎ ይናገራል። ሙሴ በእግዚአብሔር ፊት እኔ ከንፈረ ቆላፋ ሰው ነኝ። ግርም፣ እግዚአብሔር በእሳት የተገለጠለት ሰው፣ እግዚአብሔር በእሳት ቁጥቋጦ ተገልጦለት ያወራው ሰው፣ እግዚአብሔር ስለሱ ሲናገር አፍ ለአፍ ያወራሁት እንደሱ ያለ ነብይ የለም ያለ፣ ደግሞ እንደኔ ያለ ነብይ ያስነሳልሃል ብሎ ክርስቶስን የመሰለ ነብይ፣ ባርነት ውስጥ ይኖር የነበረ ሕዝብን አይቶ፣ ክርስቶስን እዛ ሕዝብ ውስጥ አይቶ፣ ስለ ክርስቶስ ከፈርዖን ቤት ይልቅ፣ በፈርዖን ቤት ካለ ድሎትና ምቾት ይልቅ እምቢ አለ። አይኑ የተከፈተለት አስገራሚ መሪ። ቆላፋ ነኝ እኔ፣ ተብታባ ነኝ እኔ፣ ሕዝብህ አልሰማኝም እንኳን ፈርዖን አለ። አንዳንዴ እግዚአብሔርን ቃል የሚያስተምሩን ሰዎች ይሸማቀቃሉ። እግዚአብሔር ቃል ይዘው መጥተው ፊታችን ለመቆም መዓት ነገር ለምደናል ዘመዶች። ከእግዚአብሔር ቃል ይልቅ value የምናደርጋቸው ነገሮች አሉ። ጨንቃቸዋል። አሁን ብዙ ሰዎች የእግዚአብሔርን ቃል ማውራት እየጨነቃቸው ነው። ቃሉን ላከ ፈወሳቸው ነው የሚለው መጽሐፉ። ዘመዶቼ፣ እግዚአብሔር ቃሉን ሲከለክላችሁ አበቃ አበቃ። ሰይጣን ተአምር ማድረግ ይችላል፣ ትንቢት መናገር ይችላል፣ የተለያየ ነገር ማድረግ ይችላል። እግዚአብሔርን ቃል መናገር አይችልም፣ አይችልም። ሰይጣን ጋር ቃል የለም። አንተ የሕይወት ቃል አለህ የተባለለት የአብ ልጅ ኢየሱስ ብቻ ነው። እየሰማችሁኝ ነው?
ሰይጣን ተአምር ያደርጋል፣ መጽሐፍ ቅዱስ ይናገራል። ትንቢት ይናገራል፣ መጽሐፍ ቅዱስ ይናገራል። Even ትልቁ አለቃው መንፈስ ጩሎውን መንፈስ ሊያስወጣው ይችላል። እሱን ሁሉ ልታይ ትችላል። አንድ ነገር ሰይጣን ማድረግ አይችልም። የእግዚአብሔርን ቃል ማውራት አይችልም። አይ ነገ ከየት ያመጣዋል? ቃሉ ያለው የቃሉ ጌታ ጋር ብቻ ነው። ደግሞ ሕይወት የሚገኘው በቃሉ ነው። አንተ የሕይወት ቃል አለህ እና የእግዚአብሔርን ቃል የሚያመጡላችሁን አገልጋዮች እንደ ዕብራውያን ጸሐፊ ልምከራችሁ፣ በጥንቃቄ ያዙ። ሐዋርያው ዕብራውያን ጸሐፊ እንደዚህ ብሎ ነገራቸው። አደራችሁን አላቸው። ምዕራፍ 13 ለዋኖቻችሁ ተገዙላቸው፣ ታዘዟቸዋል። ለምን? እነሱ ለነፍሳችሁ መዳን የሚሆነውን ቃል ለእናንተ ለማቅረብ በብዙ ያምጣሉ። ድካም የላቸው አላቸው። ድካማቸውን በፍቅር እንንገራቸው። ይሄንን ነገር ተው፣ ይህን ነገር ተው። ቅዱስ ቃሉ ይሄንን ነገር አንተ የምትናገረው የምታስተምረው ቃል ይሄንን ነገር አይደግፈውም። አይውል እዚህ ጋር ይሄ አለ፣ እንድሰማህ እባክህ ይሄንን የእግዚአብሔር ቃል ታዘዝ በሉ። የምን አመፅ ነው? የምን ግርግር ነው? የምን ጦርነት ነው? ወንድሞቼ፣ የምን ማሸማቀቅ ነው? ሁለተኛው እግዚአብሔርን ቃል አለመስማታችን የሚገለጥበት መንገድ ከእግዚአብሔር ቃል ይልቅ ለተአምራቶችና ለምልክቶች ዋጋ መስጠት። ከእግዚአብሔር ቃል ይልቅ ተአምራት ናፋቂ መሆን። ተአምራት ናፋቂ ዘመዶቼ፣ እንዴት ልቤ እንደሚያዝን አትጠይቁኝ። የእግዚአብሔርን ቃል ከአፋቸው የሰማሁ፣ የእግዚአብሔርን ቃል በሚገርም መስመር ያስተማሩኝ ሰዎች ዘንድሮ ከምልክት ናፋቂነታቸው የተነሳ ውሸትን በእግዚአብሔር ቃል ደግፈው ለማቆም፣ ሐሰትን በእግዚአብሔር ቃል ደግፈው ለማቆም ሲውተረተሩ ይታያል። በጣም ያሳዝናል። ምልክት ባያረግ፣ ተአምር ባያረግ ካፉ ቃል ይውጣ እንጂ። ኧረ ስሙ ለዘላለም የተባረከ ይሁን። ከአፉ ቃል ይውጣ። በቃ እሱ ይናገር እንጂ። ዘመዶቼ፣ በቃ የጉባኤያችሁ ዋና ነገር ሊሆን የሚገባው ምን እንደው ታውቃላችሁ? መጸለይ ሁሉ ያለባችሁ እግዚአብሔር ሁል ጊዜ እንዲያወራ፣ ዝም እንዳይል። እግዚአብሔር ዝም ሲል ወዮ። እግዚአብሔር ዝም ብሎ ምልክት ይሆናል። እግዚአብሔር ዝም ብሎ ተአምራት ይደረጋል። ብቻ እግዚአብሔር ያውራ። ሶስተኛው እግዚአብሔር በፍቅሩና በምሕረቱ ሳይሆን በቁጣው እንዲናገረን እግዚአብሔርን ማነሳሳት። በፍቅሩ በምሕረቱ እግዚአብሔር ፍቅሩና ምሕረቱን ሲገልጥ በቃሉ ያወራናል። አልሰማው ስንል በቁጣ ያወራል። ውሃውን ወደ ደም ይለውጥ። ንጹሑን ውሃ የምንጠጣው እስክናጣ ድረስ እግዚአብሔር ያጣ። ስለዚህ መቅሰፍቶች፣ የእግዚአብሔር ቁጣ እየተገለጠ ከሆነ ያለው ምንም አትጠራጠሩ፣ እግዚአብሔርን ስለማንሰማ። ይሄ አዲስ ኪዳናዊ ነው ካላችሁ፣ አዎ፣ የሮሜ መጽሐፍ ይህንን ግልጥ አድርጎ ነው የሚነግረን። ግልጥ አድርጎ ነው የሚነግረን። ኋላ እመጣበታለሁ። ታዲያ እግዚአብሔርን በዚህ ልክ አለመስማት በእምነት መንገደኞች ላይ ምን ያመጣል? ይህችን አውርተን ይኸው ዘጸአት ምዕራፍ 7 የመጀመሪያው ለእግዚአብሔር ኃይልና ቁጣ መገለጫነት ታልፎ መሰጠት። እግዚአብሔር የቁጣውን ኃይል የሚገልጥብን እንድንሆን ያደርጋል። ተመልከቱ የእግዚአብሔር ቃል ምን እንደሚል ምዕራፍ 7 ቁጥር 3፣ እኔም የፈርዖንን ልብ አጸናለሁ፣ በግብፅ ምድር ድንቄንና ተአምራቴን አበዛለሁ፣ ፈርዖንም አይሰማችሁም በለው፣ አይሰማችሁም። ቁጣዬን እገልጣለሁ፣ ቁጣዬን አመጣለሁ፣ አይሰማም እሱ። እኔ ግን ቁጣዬን እገልጣለሁ። ሮሜ መጽሐፍ ምዕራፍ 9 ቁጥር 17 ላይ ኃይሌንና ክብሬን ልገልጥበት ልቡን አደነደንኩት አለ። ምሕረቱን ፍቅሩን ሳይሆን ቁጣው የእግዚአብሔር። እግዚአብሔር በማይሰሙት ላይ ትዕግስት የለውም። ይኸውላችሁ ከዳዊትና ከሳኦል የበለጠ ኃጢአት የሰራው ማን ነው ብላችሁ መጽሐፍ ቅዱስን ስትፈትሹ ዳዊት ነው። የሰው ሚስት ነጥቋል። የእስራኤል ዓይን የተባለ ሰው አስገድሏል። የሚገርም ሰው ነው ዳዊት። በሳኦልና በዳዊት እግዚአብሔር ዳዊትን ከስልጣን ይውረድ ስለቀባው ተጸጸት ሲል አትሰሙ። እግዚአብሔር ከስልጣን መውረድ አለበት ስለቀባሁት ተጸጸትኩ ያለው አንደኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስታነቡ እንደምታገኙት በሳኦል ነው። ለምን ስትሉ እግዚአብሔርን ስላልሰማ። ቃሌን ንቀሃልና ንጉሥ እንዳትሆን ናኩህ። ይኸውልህ እግዚአብሔር አገልግሎትህን የሚንቀው፣ እግዚአብሔር ሕይወትህን የሚንቀው፣ እግዚአብሔር ስጦታህን ሁሉ ነገርህን የሚንቀው እግዚአብሔር ቃሉን መስማት ስታቆም ይንቃል፣ ይንቃል። በጣም አደገኛ ነገር። ህዝብ እኮ ሊያጨበጭብልህ ይችላል። የተቀባው በዘመኑ የተነሳው ምናምኑ ሊልህ ይችላል። እግዚአብሔር ግን እግዚአብሔር ያድን። ከባድ ቁጣው የእግዚአብሔር ይህን የሚያመጣው አስከትሎት ነው። እንግዲያው የእምነት መንገደኞች እግዚአብሔር ከተቆጣቸው እንዴት ይቀጥላሉ? ዘኍልቍ ምዕራፍ 13 ይህን አይደለም የሚናገረው? እነዚህን የእምነት መንገደኞች እግዚአብሔር ተቆጣ፣ አይገቡም። ለምን ሲሉት ንቀውኛል፣ አይሰሙም። እኔ እናገራለሁ፣ እነሱ አይሰሙም። ስለዚህ አይገቡም። ሁለት ሰው ብቻ ገቡ። አያሳዝንም? እዛ ምድረ በዳ ውስጥ ተንከራተው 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 ላይገቡ ነው የወጡት። እኔ አሁን ለቤተ ክርስቲያን ያለኝ ጭንቅ ይሄ ነው። ላንገባ ከሆነ የዳን ነው በጣም አደጋ አለው ዘመዶች። አዳራሽ ውስጥ ተሰብስበን ላንገባ፣ እዚያ እግዚአብሔር መንግስት የሚባለው ላንደርስ፣ የእምነትን ጉዞ ላንጨርስ ከሆነ በጣም ያስፈራል። በጣም ያስፈራል። እግዚአብሔር የናቀውን ሰው ሊያከብር አይችልም። እዛ ክብር ነው የሚጠብቀን። እዚያ ክብር ጋር የሚደረሰው በእምነት ነው። ስለዚህ ዛሬ ራሳችንን ማየት አለብን። ሁለተኛው ነገር የእግዚአብሔር ታላቅ ፍርድ በላያችን እንዲገለጥ ለእግዚአብሔር ታላቅ ፍርድ እግዚአብሔርን የማይሰሙ ሰዎች ታልፈው ይሰጣሉ። ይኸው ዘጸአት መጽሐፍ ምዕራፍ 7 ቁጥር 14 እስከ 22 እግዚአብሔር ጀጅ አደረገ። ውሃ ወደ ደም ይለወጥ፣ አሶች ይሙቱ፣ አገሩ ይጨነቅ። ሮሜ መጽሐፍ ምዕራፍ 1 ቁጥር 18 እስከ 35 ያለውን ቦታ ደግሞ ስታነቡ የእግዚአብሔር ቃል እንዲናገር ለማይረባ ምሎ አሳልፎ ሰጣቸው። ምን ነው? እግዚአብሔርን ስላልሰሙ ለግብረ ሰዶማዊነት አሳልፎ ሰጧቸው። እየሰማችሁኝ ነው? ግብረ ሰዶማዊነት የእግዚአብሔር judgment ውጤት ነው። ግብረ ሰዶማውያን ገና ጀጅ የሚደረጉ አይደሉም። አሁን they are under judgment። Lesbians, they are under judgment based on the word of God። ታልፈው ስለተሰጡ ለዘዘ ውሃው ወደ ደም እንደተለወጠ ልክ እንደዚህ ሐዲስ ኪዳን ይህንን የሚያወራው ሐዲስ ኪዳን እግዚአብሔርን አለመስማት አደጋ አለው ዘመዶች፣ ውጤት አለው። አንድ ሰውዬ ባንሰማ፣ አንድ የሃይማኖት መሪ ባንሰማ፣ አንድ መልአክ መልአክ እንኳን ያልሰማ ሰው እኮ ዲዳ ሆኗል። እናንተዬ ትቀልዳላችሁ። የእግዚአብሔር ቁጣ judgment ገለጥ ያደርገዋል። እግዚአብሔርን ያለመስማት ውጤት ምንድን ነው ካላችሁ፣ እግዚአብሔርን በፍቅሩና በምሕረቱ ሳይሆን በቁጣው ብቻ እንድናውቀው ያለ እግዚአብሔር እንደዚህ ብሎ ተናገረ። መዓቴን በላያቸው ላይ ሳወርድ እነዚህ ግብፃውያን እኔ እግዚአብሔር እንደሆንኩ በዚህ ያውቃል። እግዚአብሔር ተቆጥቶን ከምናውቀው ፍቅሩን ገልጦልን ብናውቀው አይሻልም? እኔ ወንድሞችና እህቶች በፍቅሩ ብናውቀው ሊያጽናናን የሚገርም ነገር ነው እግዚአብሔር የተናገረው በዚህ መጽሐፍ ላይ ዘመዶቼ። በዚህ ያውቁኛል ቁጣዬም በላያቸው ሳደርግ። መጽሐፍ እንደሚያስተምር እግዚአብሔር ከመስዋዕታችን ይልቅ እርሱን በመስማታችን ደስ ይለዋል። ኧረ አሜን። ከመሥዋዕታችን ይልቅ፣ ለእግዚአብሔር ክብር ብለን ከምናደርጋቸው ነገሮች ሁሉ በላይ እርሱን በመስማታችን ደስ ይላል። ስለዚህ ዘወትር እርሱን ደስ ለማሰኘት እንድንችል እግዚአብሔር በቃሉ ሲናገረን መስማት፣ የሰማነውን በእምነት መታዘዝ፣ እግዚአብሔርን ካለመስማት እና በዛ ምክንያት ከሚመጣ ችግር ያድን። እግዚአብሔርን እንድንሰማው እግዚአብሔር ጆሮአችንን ይክፈት። እንጸልይ። ብዙ ተቀምጠናል። እስቲ ቆመን በጌታ ፊት ራሳችንን እያየን የጌታን ድምፅ፣ የጌታን ቃል እስቲ ከጌታ ጋር ተገናኙ ወንድሞችና። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። አንተን አለመስማት ከላያችን ላይ ይነሳ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ተብሎ እንደተጻፈ፣ ስጋትና መከራ ከሕይወታችን እንዲሄድ አንተን መስማት የሕይወታችን ስርዓት ይሁንልን። ቃሉን በሰሙ ሁሉ ላይ መንፈስ ወረደባቸው ተብሎ ነው የተጻፈው። ቃልህን ስንሰማ መንፈስ ወደኛ ይመጣል። አቤቱ አንተን የሚሰማ ልብ ፍጠርልን። መንፈስ ቅዱስ አንተ የቃልህ ጌታ ነህ፣ የቃልህ ባለቤት ነህ። ቃልህን ጥለን አንተን መፈለግ እንድናቆም፣ ከቃልህ ውጭ አንተን መፈለግ እንድናቆም፣ ለቃልህ እየተገዛን አንተ በእኛ ላይ እንድትመጣ፣ ምድረ በዳችንን እንድታለመልመው፣ ችን አጥቢያ ቤተ ክርስቲያን በዚህ እውነት እንድትሞላት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተን በመስማት ምሳሌ ትሁን። አንተን በመስማት ሞዴል ትሁን። በዚች አጥቢያ ያንተ ልብ እንዲያርፍ፣ ልናገር እዛ ቤት ብለህ ሁል ቀን እዚህ ቤት እንድትናገር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህን ማህበር እንዳታልፍ ጌታ ሆይ፣ ከወዳጄ ከአብርሃም የምደብቀው የለም ብለህ እንደተናገርክ ሁል ቀን የምታናግራቸው ሰዎች ይሁኑ። ምንም ነገር አይደበቅባቸው፣ ተናገራቸው። እንወድሃለን፣ ስምህ ይቀደስ። አንተን አለመስማት ከላያችን ላይ ይነሳ። ትዳራችን አንተን ይስማ። አገልግሎታችን አንተን ይስማ። የዕለት ተዕለት የሕይወት ስርዓታችን አንተን ይስማ። ግንኙነታችን ሁሉ አንተን ይስማ። አሜን። ከልበ ደንዳናነት እንደ ፈርዖን ከመሆን እንድታድነን፣ ተናግረኸዋል። ሰማ ያለህን ጌታ ሆይ እንዳይሰማ ትሰራበታለህ። ሰምቶ የታዘዘህን ግን ታድነዋለህ። የምታድነን ሰዎች እንሆን። ለቁጣ መገለጫ ልባችንን የምታደነድነው ሳይሆን ሰምተንህ የምናመልጥ፣ ሰምተንህ የእምነት መንገዳችንን የምንጓዝ ሰዎች እንድንሆን አቤቱ አንተን መስማት ይሁንልን። አንተን መስማት አቅቶን በተሸነፍንባቸው ዘመኖች ፈንታ አንተን በመስማት ድል ይሁንልን። ስምህ ይባረክ። እናመሰግንሃለን፣ እንወድሃለን። በጌታችን በኢየሱስ ስም ጸለይን፣ አሜን።